قال رسول الله صلى الله عليه وسلم: سيأتي على أمتي زمان يحبون الخمس وينسون الخمس. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله تعالى وبركاته. أما بعد، أذكر نفسي وإياكم بإخلاص نيتي لله تبارك وتعالى. قال رسول الله صلى الله عليه وسلم: سيأتي على أمتي زمان يحبون الخمس وينسون الخمس. ረሱሉ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዲህ ይላሉ፦ በኡመቶች ላይ ዘመን ይመጣል፣ አምስትን ነገር ይወዳሉ፣ አምስትን ነገር ደግሞ ይረሳሉ አሉ። ሱብሓነላህ። ያዕኒ ለአምስት ነገራቶች የተለየ ውዴታ፣ የተለየ ፍቅር ይኖራቸዋል። ለእነዚያ ለአምስት ነገራቶች ሲቻኮሉና ሁሉ ነገራቸውን ለእነሱ ሲያተኩሩ ይታያሉ ማለት ነው። ሱብሓነላህ። ዩሒቡነ ዱንያ ወየንሰውነ አልአኺራ። ሱብሓነላህ። ዩሒቡነ ዱንያ፣ ዱንያን ይወዳሉ፣ ወየንሰውነ አልአኺራ፣ ይችን ጠፊ የሆነችውን ጊዜያዊ የሆነችውን ሀገር ይወዱና ነገር ግን ወየንሰውነ አልአኺራ፣ አኺራቸውን ይረሳሉ። ሱብሓነላህ። ያዕኒ አኺራን የሚረሱበት ዘመን ይመጣል አሉ የኛ ነቢይ ዓለይሂ ሰላቱ ወሰላም። እንደምናውቀው ረሱሉ ሙሐመድ ሰለላሁ ዐለይሂ ወሰለም ከልብ ወለዳቸው አይናገሩም ኢላ በወህይ አማካኝነት ቢሆን እንጂ ማለት ነው። የተናገሩት ነገር ደግሞ ወደፊት ይከሰታል። አንድም ከተናገሩት የሚቀር የለም። ለዚያም እየተከሰተ ነው፣ እያየነው ነው። ዛሬ እኛ ባለንበት ወቅት ላይ፣ እኛ ባለንበት ዘመን ላይ ስንመለከተው አብዛኛው ሰው ማለት ይቻላል አኺራቸውን ረስተው ያዕኒ የመጨረሻውን ሀገር፣ ዘላለማዊ የሆነውን ሀገር፣ ምንም አይነት ተዓብም ሆነ ምንም አይነት ችግር፣ ረሃብም ሆነ ጥማት፣ እንደዚሁም ሞትም ሆነ መታመም የሌለበትን ሰላማዊ ዘላለማዊ የሆነውን ሀገራቸውን ይተውና ነገር ግን ይችን ጠፊ የሆነችውን ብላሽ የሆነችውን ጊዜያዊ ብልጭልጭ የሆነችውን ዱንያ ይወዱና አኺራቸውን እየዘነጉ እያየን ነው። ሱብሓነላህ። የረሱል ሙሐመድ ሐዲስ በእውነቱ ቁልጭ ብሎ እየታየበት ያለበት ዘመን ላይ ደርሰናል። ያዕኒ አኺራቸውን ከመዘንጋታቸው የተነሳ ለዱንያ የሚቻኮሉበት ጊዜ፣ ያዕኒ ለአኺራቸው ዞር ብለው ነገ በቀብር ላይ ምን ይጠብቀኛል፣ ነገ የውመል ቂያማ ሂሳብ እደረጋለሁ ወይ ብለው ዞር ብለው እንኳን አይመለከቱም። ሱብሓነላህ። ዱንያን ለመሰብሰብ ሲቻኮሉና ያዕኒ ሲስገበገቡ ማለት ነው። አብዛኛው ሰው ያዕኒ ሶላት ከመስገድ፣ አብዛኛዎቹ አላህን ከመታዘዝ ከመገዛት ርቀው ለአዱንያ ብቻ ሲስገበገቡ፣ ለሐራም ነገር ራሳቸውን ሲዘፍቁ፣ ወንጀል የተባለ ነገራቶችን ሲፈጽሙ እየተመለከትን ነው። ሱብሓነላህ። ያዕኒ ይሄ ምንድነው? አኺራን ከመዘንጋት ነው። አኺራን ትተው ለዱንያ ብልጭልጭ ብለው ለሁሉ ነገራቸውን በሐራም ዘፍቀው ለዱንያ ብልጭልጭ ብለው ራሳቸውን busy ያደርጋሉ። ራሳቸውን ሱብሓነላህ አሳልፈው ይሰጣሉ። እነዚህ ሰዎች አብዛኛው ዛሬ እያየናቸው ነው። አኼራቸውን ዘንግተው ዲናቸውን እስከ መሸጥ ድረስ የደረሱ ሰዎች አሉ። ሀቀኛውን እስልምናን ወደ ጀነት የሚመራቸውን ትክክለኛ የሆነውን መንገድ ሽጠው ምን ያደርጋሉ? በዱንያ ገንዘብ ይለውጣሉ። ሱብሓነላህ። ይህም የሰይዲ ዓለይሂ ሰላቱ ወሰላም ትንቢት እየደረሰ እንደሆነ ያዕኒ ይነግረናል። ግልጽ የሆነ ማስረጃ ይሆነናል ማለት ነው። ለዚህም አኺራን ዘንግተን ዱንያን መውደድ የለብንም። ኢነማ አኺራን የወደድን ከሆነ፣ ለአኺራችን የተዘጋጀን እንደሆነ ኢንሻአላሁ ተዓላ አላህ ሱብሓነሁ ወተዓላ የዱንያ ኑራችንን ያሳምርልናል ማለት ነው። ያዕኒ አዱንያም ላይ አምሮልን ለአኺራ ካሰብን፣ ለአኺራ ከተጨነቅን፣ በአኺራም ደግሞ ያዕኒ ጥሩ የሆነን ያዕኒ ጀነትን እናገኛለን ማለት ነው። ሱብሓነላህ። ነገር ግን በዚህ በአዱንያ ላይ ለአዱንያ ለብልጭልጯ ዱንያ እየተስገበገብን ጊዜያችንን ሁሉ ለሷ የምናሳልፍ ከሆነ እዚህም አዱንያ ላይ ሳያምርልን ነገም አኺራችን አያምርልንም ማለት ነው። ሱብሓነላህ። አላህ ለአኺራቸው ከሚከስቡት ባሮቹ አድርገን። አስከትለውም ሰይዲ ዓለይሂ ሰላቱ ወሰላም ምን ይላሉ? ወዩሒቡነ አልሐያተ ወየንሰውነ አልመውት።
ወዩሒቡነ አልሐያት፣ እንደዚሁም ደግሞ ሐያትን በህይወት ዘላለም መኖርን ይወዳሉ አሉ። ያዕኒ ምንም ህመም ሳያጋጥማቸው ምንም ችግር ሳያጋጥማቸው ሐያትን ይወዱና ነገር ግን ወየንሰውነ አልመውት ሞትን ይረሳሉ። ሱብሓነላህ ሞትን ይዘነጋሉ። ሞት እንዳለባቸው ያስቡም። ይህ ዘመን በኡመቶች ላይ የሚከሰትበት ጊዜ ይመጣል ብለዋል ሰይዲ ዓለይሂ ሰላቱ ወሰላም። ያዕኒ በህይወት መኖሩን እየወደዱ ሞት እንዳለባቸው፣ ከሞት በኋላ ሂሳብ እንዳለባቸው፣ የቀብር ጥያቄ፣ የመላኢካዎች ጥያቄ እንዳለባቸው፣ እንደዚሁም ደግሞ ሲሯጥ እንዳለባቸው ይዘነጋሉ። ሞትን በጭራሽ አያስቡትም። ለዚያም እነዚህ ሰዎች ምንድን ናቸው ማለት ነው? ነገ የውመል ቂያማ ሞትን አስታውሰው ዱንያ ላይ መልካም ስራን ካልሰሩ ከከሳሪዎች ይሆናሉ ማለት ነው። ሱብሓነላህ፣ አላህ ይጠብቀን። ረሱሉ ሙሐመድ ሰለላሁ ዐለይሂ ወሰለም አስከትለው ምን ይላሉ? ወዩሒቡነ አልቁሱር ወየንሰውነ አልቁቡር። ሱብሓነላህ ፎቅ መገንባትን ህንፃ መገንባትን ይወዳሉ አሉ። ነገር ግን ወየንሰውነ አልቁቡር ሱብሓነላህ ነገ ከዚህ ዱንያ ሲለዩ ቀብር እንዳለባቸው ይዘነጋሉ ይሉናል። አብዛኛው ሰው በዘመናችን እንደምናየው ፎቅን ለመገንባት፣ ፎቅን ለማስረዘም፣ ከእከሌ የተሻለ እኔ ሀብታም ነኝ ለማለት እንደዚሁም ህንፃዎችን ሲገነቡ እንመለከታለን። ነገር ግን እነዚህ ሰዎች ቀብር መኖሩን ይዘነጋሉ አሉ ረሱል ሙሐመድ ሰለላሁ ዐለይሂ ወሰለም። በዚህ በአዱንያ ላይ የተለያዩ ቤቶችን የተለያዩ ፎቆችን ለመገንባት ሱብሓነላህ ሁሉም ሰው ይሯሯጣል። ነገር ግን ነገ የውመል ቂያማ ያዕኒ ጥያቄ እንዳለ እንደዚሁም ቀብርን ይረሳሉ ማለት ነው። ሱብሓነላህ አላህ ይጠብቀን። ሰይዲ ዓለይሂ ሰላቱ ወሰላም በመቀጠልም እንዲህ ይላሉ፣ ወዩሒቡነ አልማል ወየንሰውነ አልሒሳብ። እንደዚሁም ደግሞ ዱንያ ላይ ሳሉ ገንዘብን ይወዳሉ አሉ። ነገር ግን የውመል ቂያማ ሂሳብ መኖሩን ይዘነጋሉ፣ ይረሳሉ። ያንን ገንዘብ ከየት እንዳመጣው በሐላል ነው ወይስ በሐራም መንገድ ተብሎ ነገ የውመል ቂያማ ሂሳብ እንዳለባቸው ይዘነጉና ገንዘብን ብቻ ስላገኙ ብርን ብቻ ስላገኙ ምንም ሳይጠነቀቁ ገንዘብን ይሰበስባሉ። ሱብሓነላህ። ነገር ግን ነገ ሂሳብ እንዳለባቸው ይዘነጋሉ አሉ የኛ ነቢይ ዓለይሂ ሰላቱ ወሰላም። ወዩሒቡነ አልኸልቀ ወየንሰውነ አልኻሊቅ። ሱብሓነላህ። ሰይዲ ዓለይሂ ሰላቱ ወሰላም አስከትለውም ወዩሒቡነ አልኸልቅ ፍጥራኖችን ይወዳሉ አሉ። ወየንሰውነ አልኻሊቅ ፈጣሪያቸውን ይረሳሉ፣ አላሁ ተዓላን ይረሳሉ አሉ ሰይዲ ዓለይሂ ሰላቱ ወሰላም። ያዕኒ ፍጥራኖችን ወደው እንዴት ነው ፈጣሪያቸውን የሚዘነጉት ስንል፣ ለምሳሌ አብዛኛው ሰው ስንመለከት ለሰው ልጅ ክብር ብለው እንዳይቀየሙኝ በማለት እንዳይከፉብኝ ብለው ሱብሓነላህ ፈጣሪያቸውን በመዘንጋት አላሁ ተዓላን እንዳንሰራው ሐራም ያደረገብንን ነገር የከለከለብንን ነገር ሌሎች ሰዎች ጓደኞቻችን ያዕኒ ከእስልምና ውጭ ያሉ ሊሆኑ ይችላሉ። እንደዚሁም ደግሞ አው እስልምና ላይ ያሉ ሆነው በወንጀል የተዘፈቁ ሰዎች ከሆኑ እነዛ ሰዎች በመጥፎ ነገር የሚያዙን ከሆነ እነሱ እንዳይቀየሙብኝ እና ያዕኒ የፈጣሪውን ትዕዛዝ ረስቶ ማለት ነው የፍጥሩን የሰውን ትዕዛዝ ያከብራል። ሱብሓነላህ ፈጣሪን ረስቶ ፍጥሩን ወደደ ማለት በዚህ ሊገለጽ ይችላል። ሱብሓነላህ። ለዛም ከዚህ ነገር ያዕኒ መጠንቀቅ አለብን። ነገ ቀብር እንዳለብን፣ ሂሳብ እንዳለብን፣ ነገ የውመል ቂያማ ሲሯጥ እንዳላስበን ሁሉም ነገር እዚህ ዱንያ ላይ በከሰብነው ነገር ነው የውመል ቂያማ የሚመዘነው ማለት ነው። እዚህ ዱንያ ላይ መልካምን ስራ ካልሰራን ያዕኒ ነገ የውመል ቂያማ ነጃ ልንወጣ አንችልም ማለት ነው። ከሐራም ነገሮች ርቀን ወደ አላህ መጣደፍና ወደ ሐላል ነገራቶች መቻኮል አለብን፣ ሰይዲ ካሏቸው ሰዎች ለመራቅ ማለት ነው። ሱብሓነላህ። አላሁ ተዓላ መልካም መልካም ቢሰሩት አላህ ያድርገን።